ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። ጠቅላይ ሚኒስትር አብይ አህመድ ብዙዎችን ያስደነገጠ መመሪያ ማሳለፋቸውን ሰምተናል። ውሳኔው በርካታ ነጋዴዎችን አደጋ ላይ የሚጥል ነው ተብሏል። በተጨማሪም እንደ አይኤምኤፍ ያሉ ተቋማት የመንግስትን እጅ ለመጠምዘዝ ሲያደርጉ የነበረውን ጉዳይ በማስታወስ የአሁኑ ውሳኔ የኢትዮጵያ መንግስት ከዓለም አቀፍ አበዳሪ የፋይናንስ ተቋማት ብድር ለማግኘት ኢኮኖሚውን ክፍት ለማድረግ የተወሰደ እርምጃ መሆኑን ባለሙያዎች እየገለጹ ነው። መንግስት ለበርካታ ዓመታት የአገር ውስጥ ባለሀብቶች ብቻ እንዲሳተፉበት ተከልሎ የቆየው ቡናን፣ ጫትን፣ የቁም እንስሳትንና ቆዳና ሌጦን ለውጭ ገበያ የመላክ ስራ ለውጭ ባለሀብቶችም የሚፈቅድ መመሪያ ማዘጋጀቱን ሰምተናል። በጠቅላይ ሚኒስትር አብይ አህመድ በሚመራው የኢትዮጵያ ኢንቨስትመንት ቦርድ የተዘጋጀው ሰነድ መንግስት በሀገሪቱ ኢኮኖሚ ላይ ጉልህ ለውጥ ሊያመጣ የሚችል ውሳኔን ለመወሰን ያበቃውን ምክንያትም አስቀምጧል። መመሪያው እንደሚለው ከሆነ የግብርና ምርቶቹን ለውጭ የመላኩና የአስመጪነት ዘርፉን ለሀገር ውስጥ ባለሀብቶች ብቻ መከለሉ የተጠበቀውን ውጤት እንዳላስገኘ ይገልጻል። ብሎም ከለላውን ለህገወጥ ተግባር የሚጠቀሙ አካላትን እንደፈጠረ፣ ላልተገባ ውድድር መንገድን እንደከፈተ፣ በርካታ ቅሬታዎችን እንዳስከተለና ጥራት ያለው የኢኮኖሚ እንቅስቃሴ ለማከናወንም እንዳላስቻለ አክሎም ገልጿል። መመሪያው አክሎም በእያንዳንዱ የወጪ ንግድ ዘርፎች ለመሰማራት የሚፈልጉ የውጭ ባለሀብቶች ማሟላት ያለባቸውን መስፈርቶች በዝርዝር አስቀምጧል። በመመሪያው መሰረት ከኢትዮጵያ ገበያ ጥሬ ቡናን ገዝቶ ለውጭ ገበያ ለማቅረብ የሚፈልግ የውጭ ባለሀብት ላለፉት ተከታታይ 3 ዓመታት ቢያንስ በአማካይ በየዓመቱ ከኢትዮጵያ 10 ሚሊዮን የአሜሪካ ዶላር የሚያወጣ ቡናን የገዛ መሆን እንደሚጠበቅበትና ፍቃዱን ባገኘበት ዓመት ቢያንስ 10 ሚሊዮን የአሜሪካን ዶላር የሚያወጣ ቡናን መላክ እንደሚችል የንግድ ውልን ማቅረብ እንደሚጠበቅበትም መመሪያው ያዛል። ሆኖም የውጭ ባለሀብቱ ከኢትዮጵያ ቡና የመግዛት ታሪክ የሌለው ከሆነ ቡና የመላክ ፍቃድን ለማግኘት የተረጋገጠና አስተማማኝ ገበያ ያለው መሆኑን የሚያሳይ ሰነድና ፈቃድ ባገኘበት ዓመት 12.5 ሚሊዮን የአሜሪካ ዶላር ዋጋ የሚያወጣ ቡናን እንደሚልክ የንግድ ውል ማቅረብ እንደሚጠበቅበት ያትታል። የቅባት እህልን ለውጭ ገበያ ለማቅረብ ደግሞ አንድ የውጭ ባለሀብት ወይም ኩባንያ ቢያንስ ላለፉት 3 ዓመታት በአማካይ በየዓመቱ 5 ሚሊዮን የአሜሪካ ዶላር የሚያወጣ የቅባት እህል የገዛ እንዲሁም ፍቃዱን ባገኘበት ዓመት ደግሞ 5 ሚሊዮን የአሜሪካ ዶላር የሚያወጣ የቅባት እህልን ለመላክ የሚያስችለውን የንግድ ውል ማቅረብ እንደሚጠበቅበትም መመሪያው ያዛል። ነገር ግን የውጭ ኩባንያ ወይም ባለሀብቱ ከኢትዮጵያ የቅባት እህል የመግዛት ታሪክ ከሌለው አስተማማኝ ገበያ ያለው መሆኑንና ፍቃድ ባገኘበት ዓመት ቢያንስ 7.5 ሚሊዮን የአሜሪካ ዶላር የሚያወጣ የቅባት እህልን መላክ እንደሚችል ውል ማቅረብ ይጠበቅበታል ይላል መመሪያው። በጫት የወጪ ንግድ ላይ መሰማራት የሚፈልግ ባለሀብትን በተመለከተ መመሪያው ባለሀብቱ ወይም ኩባንያው ባለፉት 3 ዓመታት በአማካይ በየዓመቱ 1 ሚሊዮን የአሜሪካ ዶላር የሚያወጣ ጫትን ከኢትዮጵያ የገዛና እንዲሁም ፍቃድ ባገኘበት ዓመት 1 ሚሊዮን የአሜሪካ ዶላር የሚያወጣ ጫትን ለውጭ ገበያ መሸጥ እንደሚችል የንግድ ውል ማቅረብ እንዳለበት ያዛል። ካልሆነ ግን ባለሀብቱ ፍቃዱን ባገኘበት ዓመት 1.5 ሚሊዮን ዶላር የሚያወጣ ጫትን ለመሸጥ የሚያስችለውን ውል ማቅረብ እንዳለበት ያትታል። የቁም እንስሳት ለውጭ ገበያ ማቅረብን በተመለከተ መመሪያው አስገዳጅ የቀድሞ የግዢ ታሪክ እንደማይጠይቅ ጠቅሷል። ቆዳና ሌጦን እንዲሁም የደን ምርቶችን በተመለከተ ደግሞ በእነዚህ የውጭ ንግድ ዘርፍ መሰማራት የሚፈልጉ የውጭ ባለሀብቶች ላለፉት 3 ዓመታት በአማካይ በየዓመቱ እያንዳንዳቸው 500 ሺህ የአሜሪካ ዶላር የሚያወጡ ምርቶቹን የገዙና ፍቃዱን ባገኙበት ዓመት ደግሞ ከእያንዳንዱ 500 ሺህ ዶላር የሚያወጡ ምርቶችን ለውጭ ገበያ እንደሚያቀርቡ ውል ማቅረብ እንዳለባቸው በመመሪያው ላይ ተገልጿል። ባለሀብቶቹ በቆዳና ሌጦ እንዲሁም በደን ምርቶች ዘርፍ ከኢትዮጵያ የመግዛት ታሪክ ከሌላቸው ፈቃድ ባገኙበት ዓመት ቢያንስ ከእያንዳንዱ 750 ሺህ ዶላር የሚያወጡ ምርቶችን ለውጭ ገበያ እንደሚያቀርቡና ለዚህም አስተማማኝ ገበያ እንዳላቸው የሚያሳይ ውል ማቅረብ እንዳለባቸው ይጠበቃል ብሏል። በሌላ በኩል በሌሎች ምርቶች የውጭ ንግድ ላይ መሰማራት ፈልገው ከኢትዮጵያ የመግዛት ታሪክ የሌላቸው ባለሀብቶች ደግሞ ቢያንስ 500 ሺህ ዶላር ዋጋ ያላቸው እነዛን ምርቶች ፈቃድ ባገኙበት ዓመት ለውጭ ገበያ እንደሚያቀርቡ የሽያጭ ውል ማቅረብ አለባቸው ተብሏል። አስመጪነትን በተመለከተም አዲሱ መመሪያ የትኛውም የውጭ ባለሀብትም ሆነ ኩባንያ ከነዳጅና ማዳበሪያ ውጭ የትኛውንም ምርት ሀገር ውስጥ ማስገባት ተፈቅዶለታል ብለዋል። ሆኖም ምርቶችን ማስመጣት የሚፈልገው ኩባንያም ሆነ ባለሀብት ሀገር ውስጥ ለማምረት ጥሬ ዕቃ የሚያስገባ ከሆነና ወኪል ከሆነ የሚጠበቅበት በሁለቱ ስራዎች ላይ የተሰማራ መሆኑን ማረጋገጥ ነው። ምርት አስመጪ ለመሆን የሚፈልገው የውጭ ባለሀብትና ኩባንያ በዓመት በትንሹ 10 ሚሊዮን የአሜሪካ ዶላር የሚያወጣ ምርት የማስገባት ፍቃድ ማግኘት እንደ መስፈርት ተቀምጦለታል። የዚህ መመሪያ መውጣት የኢትዮጵያ መንግስት ከዓለም አቀፍ አበዳሪ የፋይናንስ ተቋማት ብድር ለማግኘት ኢኮኖሚውን ክፍት ለማድረግ የተወሰደ እርምጃ መሆኑን ለጉዳዩ ቅርብ የሆኑ ነገር ግን ስማቸው እንዲጠቀስ ያልፈለጉ ምንጮች ተናግረዋል። እሴት ያልተጨመረባቸው የግብርና ምርቶችን ለውጭ ገበያ ማቅረብ ከዚህ ቀደም ለሀገር ውስጥ ባለሀብቶች ብቻ የተፈቀደ ነበር። የውጭ ባለሀብቶች ኢትዮጵያ ውስጥ በውጭ ንግድ ለመሰማራት በምርቱ ላይ እሴት መጨመር ይጠበቅባቸውም ነበር። እርግጥ ምርቶችን ለውጭ ገበያ ማቅረብ ለውጭ ኩባንያዎች መፈቀዱ በእጅጉ እያጠረ ያለውን የውጭ ምንዛሪ ለማቃለል እንደ አንድ መንገድ ይቆጠራል። በተለይ አሁንም ሀገር ውስጥ የተለያዩ ኢንዱስትሪ ዘርፎች ላይ የተሰማሩ የውጭ ባለሀብቶች ምርት የላኩበትን የውጭ ምንዛሪ ወደ ሀገራቸው መውሰድ በጣም እየተቸገሩ በመሆኑ ቡናና መሰል ምርቶች ላይ መሰማራት ለውጭ ባለሀብቶች እንደ ስጋት ይቆጠራል ብለዋል ምንጮቹ። እንደዚሁም ቢሆን ግን በመመሪያው የውጭ ባለሀብቶች ላኪ እንዲሆኑ የተቀመጡት መስፈርቶች መንግስት ከውጭ አበዳሪዎች ብድር ለማግኘትና ከላኪዎች የውጭ ምንዛሪ ለመሰብሰብ የቸኮለ አስመስሎታል ያሉት ምንጮች በአንድ ዓመት 10 ሚሊዮን ዶላር የሚያወጣ ቡና አስገዳጅ አድርጎ ለማስላክ ዘርፉን ለውጭ ባለሀብት መክፈት አያስፈልግም ነበር ብለዋል። የሀገር ውስጥ ባለሀብት ሆነው 10 ሚሊዮን ዶላር የሚያወጣ ቡናን በወር የሚልኩ በርካታ የሀገር ውስጥ ባለሀብቶች መኖራቸውን በምክንያትነት አንስተዋል። ምርት አስመጪነት ለውጭ ባለሀብቶች መፈቀዱ በአግባቡ ከተተገበረና የሀገር ውስጥ ባለሀብቶች እንዳይጎዱ ተገቢውን ስራ ከተሰራ የዋጋ ንረትን ለመቆጣጠርም ሊያግዝ ይችላል ተብሏል። የኢትዮጵያን ኢኮኖሚ በብዙ መልኩ ለውጭ ውድድር ክፍት የሚያደርገው መመሪያ ጠቅላይ ሚኒስትር አብይ አህመድ በሚመሩት የኢትዮጵያ ኢንቨስትመንት ቦርድ የጸደቀ ሲሆን ከመቼ ጀምሮ እንደሚተገበር ግን ሰነዱ ላይ አልተብራራም። በሌላ በኩል ደግሞ የግብርና ገቢ ግብር ለመጀመር ጥናት እየተደረገ መሆኑን ሰምተናል። መንግስት የግብርና ገቢ ግብር ለመጀመር የሚያስችል ጥናት በዚህ ዓመት እንደሚጀምር አስታውቋል። በቅርቡ ይፋ በተደረገው ዝርዝር የሁለተኛው የአገር በቀል የኢኮኖሚ ማሻሻያ ሰነድ ውስጥ የግብርና ታክስ ለመጀመር የሚያስችል ጥናት ይደረጋል ይላል። ጥናቱን እንዲያደርግ የተመረጠው የገንዘብ ሚኒስቴር ሲሆን ለጥናቱ በሰነዱ ላይ የተቀመጠው የጊዜ ሰሌዳም ሰኔ 2016 ዓ.ም መሆኑን የተመለከትነው ሰነድ ያሳያል። የመንግስትን የታክስ ገቢ መሰረት ለማስፋት የተለያዩ የህግ ማሻሻያዎች ይደረጋሉ። ከነዚህ ውስጥ አንዱ የግብርና ገቢ ግብር ሲሆን በዚህ ላይ ጥናት በማድረግ ተግባራዊ ይደረጋል ብሏል ሰነዱ። የግብርና ገቢ ግብር የሚጣለው ከፍ ያለ ገቢ በሚያገኙ አርሶ አደሮች ላይ ይሆናል ሲልም አክሏል። ታክሱ የሚጣለው በአነስተኛ ይዞታ አርሶ አደሮች ወይም በትልልቅ የግል እርሻዎች ላይ ብቻ መሆኑን በተመለከተ ሰነዱ ምንም የሚገልጸው ነገር የለም። ሪፖርተር ያነጋገራቸው ለጉዳዩ ቅርበት ያላቸው የግብርና ባለሙያዎች የግብርና ገቢ ግብር የግብርና ምርቶችን ወደ ውጭ ልከው የተሻለ የውጭ ምንዛሪ በሚያስገኙት ላይ ካልሆነ በስተቀር በአነስተኛ ገበሬዎች ላይ ከተጀመረ ለዘርፉ ከባድ እንደሚሆን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ከተለያዩ የህብረተሰብ ክፍሎች ጋር ባደረጉት ውይይት የግብርና ገቢ ግብር መጀመር እንዳለበት ገልጸው ለዚህም መንግስት ግብዓቶችን በድጎማ ማቅረቡን እንደ ምክንያት ማቅረባቸው ይታወሳል። ይሁን እንጂ የግብርና፣ የገቢዎችና የገንዘብ ሚኒስቴር ባለስልጣናት ስለ እቅዱ ተጠይቀው ምላሽ ከመስጠት ተቆጥበዋል። በገንዘብ ሚኒስቴር የታክስ ጉዳዮች አማካሪ አቶ ዋሲሁን አባተ ስለ ጉዳዩ ተጠይቀው አላውቅም ሲሉ ምላሻቸውን ሰጥተዋል። በግብርና ዘርፍ ውስጥ ከ15 ሚሊዮን የሚበልጡ አባወራ አርሶ አደሮች ሲኖሩ ከእነዚህ ውስጥ 95% የሚሆኑት አነስተኛ አርሶ አደሮች ናቸው። የአገሪቱ ትልልቅ የግል እርሻዎች ከ5% በታች መሆናቸው ይታወቃል። የግብርናው ዘርፍ ባለፉት ዓመታት በአማካይ 6% እያደገ ሲሆን ባለፉት 3 ዓመታት ለወጪ ንግድ ገቢ የሚያበረክተው ዓመታዊ አስተዋጽኦ ደግሞ በአማካይ 3 ቢሊዮን ዶላር መድረሱ ታውቋል።